ላይ ወንድም የአባት ምትክ ነው። የምሬን ነው የምላችሁ። ብዙዎቹም አሉ ራሳቸውን ወዳዶች፣ ብዙዎቹም ደግሞ በዛው ልክ ደግሞ ለሰዎች የሚጨነቁ አሉና እኔ ነኝ ያሳደግኩት አለች። ታላቅ እህቱ ናት። ከሀገር ከወጣ ግን 16 አመት ሆኗለች። 16 አመት ሙሉ ወደ ሀገር አልመጣም እና ተገናኝተን አናውቅም፣ በስልክ ብቻ ነው አለች። እና በጣም ታሳዝናለች ልጅቷ ማለት ነው። እሷ ታላቅ ናት። የእናቴ ልጅ ነው ብላለች። ያው እሷ ነች ያሳደገችው፣ ቤተሰብ የሉም መሰለኝ እና ያልጠበቀችው surprise አድርጋት። እሷ ግን እያለች ያለችው ከሀገር ከወጣ 16 አመት ሙሉ ምንም አይነት ገንዘብ አልያዘም አለች። ምንም የምታውቀው ነገር የለም፣ አልነገራትም ማለት ነው። ይይዛል እንዴ 16 አመት ሙሉ። እና እሷ ደውሎ ቤቴል አካባቢ ነው ምናምን ነገር ሂጂና እቃ ልክ ያለውኝ ያንን እቃ ሰዎቹ ስማቸውን ይነግሩሻል፣ ከዛ የተላከውንም እቃ ይነግሩሻል፣ ከዛ ተቀብለሽ ወደ እኔ ትልኪልኛለሽ አላት። እሺ ብላ ወደዛ ወደ ተባለችው ቦታ ሄደች። ስትሄድ ግን ያልጠበቀችው ነገር ነው ማለት ነው። በእውነት ወይኔ ጉዴ እንዴት ደስ እንዳላት በቃ አላቅም። እኔ እንጃ እንኳን እሷ እኔም ደስ አለኝ። እሷ ግን ያሰበች ያለችው ለእሱ እንጂ ለራሱ አልነበረ። በእውነት ገንዘብ ቢይዝ ሰው ሀገር ላይ እስከ መቼ ምናምን እያለች ነበርና እሷ ገንዘብ አልያዘም ብላ ነው እያሰበች ያለችው። ግን እሱ ደግሞ በአቋራጭ ለእሷ እያሰበ ነው ያለው በእውነት። እና ባለ ሶስት መኝታ አፓርታማ ቤት ገዝቶ surprise አደረጋት ማለት ነው። ደስ አይልም? በእናታችሁ የእውነት እኔ እንጃ። አንዳንዶች አሉ የእህታቸውን እጅ የሚጠብቁ ወንድሞች አሉ። ግን ደግሞ በዚህን ጊዜ እንደዚህ አይነት ወንድም አሉ፣ ግን በጣም ብዙዎች አሉ። ወላሂ በጣም ገረመኝ። በጣም ደስ አላት። በቃ መሬት ላይ ተንበርክካ ምን እንደምትል ራሱ የምርቃቱን ነገር ተውትና እሱ ራሱ እንግዲህ እንዴት ይደሰት። ከዛ በኋላ እንግዲህ ያው በስልክ ታወራዋለች። ብቻ አንቺ መርቂው እያላት እኔ እንጃ እንባዋን መቆጣጠር ነው ያቃታት። እኔ ራሴ ያለቀስኩኝ ከእሷ ጋር ማለት ነው የደስታዋ ብዛት። ምክንያቱም እሷ ስለ እሱ እንጂ ስለ ራሷ ምንም የምታስበው ነገር አልነበረም። ደግሞ ለእኔ እንደዚህ አይነት ነገር ያደርግልኛል ብላ አስባውን በፍጹም አታውቅም ማለት ነው። እና እሱ ጋር እሷ ግን እያለች ያለችው ገንዘብ አልያዘም፣ 16 አመት ሙሉ ለራሱ ገንዘብ ይዞ አያውቅም። በቃ ገንዘብ እንዲይዝ እና ምናልባት እንደው እንደዚህ አይነት ቤት እንኳን ገዝቶ ምናምን እያለች ነበረ። እና ሰዎቹ ደግሞ ያው እርሱ ስናግሯቸው ስለነበረ መጨረሻ ላይ surprise አደረጓት ማለት ነው። ቤቱን ባለሶስት መኝታ አፓርታማ ምን የመሰለ ቤት ሰጣት ገዝቶ ማለት ነው። የእውነት የኔ ወንድም በቃ ማመን አቃታት፣ ራሱ ማመን አልቻለችም። ልጁ ሲነግራት ማለት ነው፣ ባለ ቤት የሚሸጡት ሰዎች ማለት ነው። ኧረ ወይኔ ደስታዋ፣ ወይኔ ደስታዋ ግን እና መልካም ወንድም ነው፣ አላህ ይጨምርልን። የእውነት እኔ እንጃ